ሰላም ሰላም guys ኦች፣ እንዴት ናችሁ? ሚልኪያስ እባላለሁ። በዚህ ቪዲዮ የምናየው እንዴት አድርገን game መስራት እንደምንችል ነው። እናም ብዙ ሰዎች game እንዴት እንደሚሰራ ግራ የተጋቡ አሉ። እናም በዚህ ቪዲዮ basic ሀሳቦችን እናያለን። ከመጀመሪያ እስከ መጨረሻ አብራችሁን ቆዩ።
Back home to you.
ስለዚህ game ለመስራት የሚያስችሉ ብዙ application software ኦች አሉ። በዋነኛው በሁለት መንገድ እናገኛለን። እነሱም ብር ከፍለንና በ free download አድርገን በመጫን game መስራት እንችላለን ማለት ነው። ይሄ ብር ከፍለን game ለመስራት የምንጠቀመው application software ለጀማሪዎች ጥሩ አይደለም። እናም guys ኦች፣ በዚህ ቻናል የምናየው በ free application software ተጠቅመን እንዴት game መስራት እንደምንችል ነው። እናም ቻናሉ subscribe በማድረግና የደውል ምልክቷን በመንካት የዚህ ቻናል ቤተሰብ አባል ይሁኑ። እና guys ኦች፣ እስቲ በ free የሚገኙ application software ኦች አንዳንድ ነገር እናውራ። በ free የሚገኙ application software ኦች ብዙ አሉ። ለምሳሌ Unity Engine እና Unreal Engine የሚባሉ ዋነኞቹ ናቸው። በእነዚህ ሶፍትዌሮች የተሰሩ game ኦች ቆጥረን አንጨርሰውም። ለምሳሌ Unity የሚባለው application software እኔ በጣም አሪፍ የሚለው application software ነው። ለጀማሪውም በጣም አሪፍ game ለመስራት ይጠቅማል። በዚህ ሶፍትዌር የተሰሩ አሪፍ አሪፍ game ኦች አሉ። አይተን እንመለስ። ሁለተኛ Unreal Engine ነው። ይህ application software ለጀማሪዎች ከበድ ያለ ቢሆንም አሪፍ የሆነ game ኦች ሊያሰራን ይችላል ማለት ነው። Guys ኦች፣ በዚህ application software የተሰሩ ምርጥ ምርጥ game ኦችን አይተን እንመለስ።
በዚህ ቻናል ግን እኛ አብዝተን የምናየው Unity ነው። ምክንያቱ በዚህ የሚሰሩ game ኦች ለመስራት ቀለል ያለ ነው። ስለዚህ ስለ application software ኦች ይህ ይበቃናል። ከዛስ ምን ያስፈልጋል የሚለውን ጥያቄ ለመመለስ እንሞክራለን። ዋነኛው እና አንደኛ ነገር የሚያስፈልገን programming ነው። Programming ማለት የኮምፒውተር language ሆኖ የተለያዩ ትዕዛዞች ለመስጠት የምንጠቀምበት ነው። ለምሳሌ የተለያዩ language ኦች አሉ፣ ኮምፒውተር language ኦች ማለት ነው። ለምሳሌ C++፣ C#፣ Java፣ HTML እና ብዙ እንደዚህ ያሉ language ኦች አሉ። C# እና Java በ Unity application software ነው የምንጠቀምባቸው። C++ ደግሞ በ Unreal Engine የምንጠቀምበት ነው። ይሄ C# እና C++ ተመሳሳይ የሆነ language ነው። ይሄ HTML የሚባለው ወይም hypertext markup language የሚባለው ግን website ለመስራት የምንጠቀምበት ነው። ይሄ በ game የሚገባ ነገር አይደለም። እናም guys ኦች፣ እንዳልኳችሁ በዚህ ቻናል በቀጣይ ቪዲዮ Unity ከመጫን ጀምረን እስከ game መስራት እንደርሳለን። Subscribe በማድረግ እና የደውል ምልክቷን በመንካት የዚህ ቻናል ቤተሰብ ይሁኑ። በሰላም ቆዩ። ቻው።